በብልጽግና ፓርቲና በህወሓት መካከል የተጀመረው የፓርቲ ለፓርቲ ፖለቲካዊ ውይይት ለሶስተኛ ጊዜ በመቀለ ከተማ በዛሬው ዕለት ተካሂዷል። በውይይቱም ቀደም ሲል የተደረሰውን የፓርቲ ለፓርቲ የግንኙነት መርሆች በማስታወስና የተጀመሩትን ዋና ዋና አጀንዳዎች የመለየት ሂደት በማጠናቀቅ የአጀንዳዎቹ ቅደም ተከተል ላይ መክረዋል። ከምክክሩ በኋላም የጋራ መግባባት ላይ መደረሱን የተገለጸው።
በመጀመሪያ አጀንዳነት የተለየውን ከዘላቂ ሰላም ማረጋገጥ ጋር ተያይዞ በዝርዝር ውይይት በማድረግ ሁለቱም ፓርቲዎች በዘላቂ ሰላም መረጋገጥ ዙሪያ በጋራ በቁርጠኝነት ለመስራት ተስማምተዋል። በቅርቡ በራያ የተፈጠረውን የግጭት ክስተት በተመለከተም በዝርዝር ውይይት በማካሄድ ክስተቱ መፈጠር ያልነበረበትና ከጀመርነው ዘላቂ ሰላምን የማረጋገጥ ሂደት ጋር የሚቃረን እንደሆነ መግባባት ላይ ደርሰናል ብለዋል።
ማንኛውንም ጉዳይ በሰላማዊ መንገድና በውይይት እየፈቱ ለመሄድ ሁለቱም አካላት የበኩላቸውን ፖለቲካዊ ድርሻ ለመወጣትና በቁርጠኝነት ለመስራት ተስማምተዋል። በተያያዘም የሚኖሩ የኮሚኒኬሽን ስራዎች የሰላም ሂደቱን የሚደግፉና ግጭት ቀስቃሽ ከሆኑ ንግግሮችና ይዘቶችም የተቆጠቡ እንዲሆኑ መግባባት ላይ ተደርሷል።
ማናቸውንም ግጭቶች የሚፈጥሩ አዝማሚያዎችን በጋራ ለመከላከልና ከተፈጠሩም በፍጥነት ለመቆጣጠር በቁርጠኝነት ለመስራትም እንዲሁ ተስማምተዋል። የፕሪቶሪያውን የሰላም ስምምነት ወደ መሬት ለማውረድም እየተሰሩ ላሉ ስራዎች ስኬት ምቹ ፖለቲካዊ ሁኔታ ለመፍጠር ሁለቱም ፓርቲዎች ኃላፊነታቸውን ለመወጣት ስምምነት ላይ ደርሰዋል።
በቀጣይም በሌሎች አጀንዳዎች ላይ ለመወያየት በመስማማት የዕለቱን ምክክር አጠናቀዋል።